ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን ከሀገር ውስጥም ከውጭም በርከት ያሉ በተለይም ዝውውር ዜናዎችን የተመለከቱ መረጃዎችን በስፋት ይዘናል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። በዘንድሮ የዝውውር መስኮት ምን ታዘባችሁ? የክለቦቻችሁ የዝውውር ሁኔታንስ እንዴት ተመለከታችሁት? Comment box ላይ የክለቦቻችሁን ዝውውር ሁኔታዎች እንግዲህ የተመለከቱ ሀሳቦችን comment box ላይ አስፍሩልኝ። እኔም እንግዲህ በነገው ፕሮግራማችን ላይ አሪፍ አሪፍ የምንላቸውን comment ኦች ወደ እናንተው መልሰን የምናደርስ ይሆናል። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። ባህር ዳር ከነማ ያሬድ ባየህን ለማስፈረም ከስምምነት ላይ ደርሷል። ተጫዋቹ ከፋሲል ከነማ የቀረበለትን የኮንትራት ጥያቄ ውድቅ ያደረገ ሲሆን ባህር ዳሮች ያቀረቡት ገዘፍ ያለ ገንዘብ ለውሳኔው ጉልህ ድርሻ ተጫውቷል። ያሬድ በቀጣዮቹ ቀናቶች ከባህር ዳር ጋር የሚፈራረምም ይሆናል። ፋሲል ከነማዎች የያሬድ ባየህን ምትክ ለማግኘት ገበያው ላይ የሚገኙ ሲሆን አሁን በደረሰን መረጃ መሰረትም አሌክስ ተሰማን ከመከላከያ ለማስፈረም ንግግር ላይ እንደሆኑ ነው እየተገለጸ የሚገኘው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። እንግሊዛዊው የመስመር ተጫዋች ራሂም ስተርሊንግ ወደ ቸልሲ የሚያደርገውን ዝውውር ለማጠናቀቅ ከጫፍ መድረሱ ታውቋል። ስተርሊንግ እንግዲህ በለንደን የሕክምና ምርመራውን አድርጎ በተሳካ ሁኔታ ማለፉን ነው ፋብሪዚዮ ሮማኖ የዘገበው። ስተርሊንግ በቸልሲ ቤት እስከ 2027 የሚያቆየውን ኮንትራት መፈራረሙ ሲገለጽ በአሰልጣኝ ቶማስ ቱሄል ስር ስኬታማ የውድድር ዓመትን ያሳልፋል ተብሎም ተጠብቋል። ሰማያዎቹ ሮሜሎ ሉካኩን ደካማ የውድድር ዓመትን በማሳለፉ ከቡድኑ ጋር ከተለያየ በኋላ በፊት መስመር ቦታ ላይ እንግዲህ ወሳኝ ተጫዋች ያስፈልጋቸው ነበር። ራሂም ስተርሊንግ ለበርካታ ጊዜያት በቼልሲዎች ይፈለግ የነበረ ሲሆን ሰማያዎቹ እንግዲህ ከአውሮፓ ቻምፒየንስ ሊግ ፍጻሜ አስቀድሞ ንግግር መጀመራቸው ታውቋል። አሰልጣኝ ቶማስ ቱሄል ራሂም ስተርሊንግን ቡድናቸውን እንዲቀላቀል በማሳመኑ ረገድ ከፍተኛ ሚና እንደነበራቸው ነው የተለያዩ የአውሮፓ ሚዲያዎች እየገለጹት የሚገኘው። በቀድሞ አሰልጣኙ ኤሪክ ቴንሃግ እየተፈለገ የሚገኘው የአያክሱ የተከላካይ ስፍራ ተጫዋች የሆነው ሊሳንድሮ ማርቲኔዝ አሁንም ከክለቡ ጋር ከስምምነት አለመድረሱ ተገልጿል። ዩናይትዶች 50 ሚሊየን ፓውንድ አዲስ የዝውውር ሂሳብ ቢያቀርቡም ለአያክሶች በቂ ሂሳብ ሆኖ አልተገኘላቸውም። ሊሳንድሮ ማርቲኔዝ በፕሪሚየር ሊግ የመጫወት ከፍተኛ ፍላጎት መኖሩን ተከትሎ ድርድሮች በቀጣይ ቀናት እንደሚቀጥሉም ተገልጿል። ዴንማርካዊው የመሃል ሜዳ ተጫዋች የሆነው ክሪስቲያን ኤሪክሰን ወደ ቀያይ ሰይጣኖቹ ለማቅናት በቃል ደረጃ ከቀናቶች በፊት ከስምምነት መድረሱ ይታወቃል። ማንቸስተር ዩናይትዶች ኮንትራቱን ለክሪስቲያን ኤሪክሰን ጠበቃ ከቀናቶች በፊት ልከው ፊርማውን በመጠባበቅ ላይ መሆናቸው ተዘግቧል። ማንቸስተር ዩናይትዶች በመጪዎቹ ቀናት የሕክምና ምርመራውን አጠናቆ ፊርማውን በይፋ እንዲያኖርም ማቀዳቸውን የተነገረው። ባርሴሎናዎች ሴዛር አዝፒሊኩዌታን ማስፈረም ይፈልጋሉ። የካታላኑ ክለብ ባርሴሎና የቸልሲውን የቀኝ መስመር ተጫዋች የሆነው ሴዛር አዝፒሊኩዌታን ማስፈረም እንደሚፈልጉ ተዘግቧል። ቸልሲዎች የዝውውር ሂሳብ እየጠበቁ ሲገኙ በመጪዎቹ ሳምንታት ሁለቱ ክለቦች ንግግር እንደሚያደርጉም ይጠበቃል። የሰሜን ለንደኑ ክለብ አርሰናል የ12 ወራት ቀሪ ኮንትራት ያለውን የቸልሲውን የመሃል ሜዳ ተጫዋች ለማስፈረም ምንም አይነት ንግግር አሁን ላይ አለመጀመራቸው ተገልጿል። በርካታ የእንግሊዝ ብዙሃን መገናኛ ብዙሃኖች እንግዲህ መድፈኞቹ ኒጎሎ ካንቴን ለማስፈረም እንደሚፈልጉ ቢገልጹም በሁለቱ ክለቦች መካከል ምንም የተጀመረ ነገር እንደሌለም ተገልጿል። ሉካስ ቶሬራ ከአርሰናል ጋር መለየት ይፈልጋል። ዩራጓዊው የመድፈኞቹ የመሃል ሜዳ ተጫዋች የሆነው ሉካስ ቶሬራ በጣሊያን መጫወት እንደሚፈልግ ወኪሉ ፓብሎ ቤንታንኩር አስታውቋል። ሉካስ ቶሬራ የአንድ ዓመት የውሰት ውል ጊዜውን በፊዮረንቲና ማጠናቀቁን ተከትሎ ወደ ሰሜን ለንደን ኤምሬትስ መመለሱ ይታወቃል። የ26 ዓመቱ ሉካስ ቶሬራ ከመድፈኞቹ ጋር ያለው ኮንትራት በ2023 የውድድር ዓመት የሚያበቃም ይሆናል። ማንቸስተር ዩናይትዶች የቀድሞ የላትሲዮን ግብ ጠባቂ ቶማስ ስትራኮሻን ለማስፈረም ፍላጎት እንዳላቸው ይፋ ተደርጓል። የ27 ዓመቱ አልባኒያ international ግብ ጠባቂ በተጠናቀቀው የውድድር ዘመን በማውሪዚዮ ሳሪ ቡድን ውስጥ እንግዲህ ያለው የኮንትራት ውል ቆይታ መጠናቀቁን ተከትሎ በነፃ መለየቱ ይታወሳል። ቀያይ ሰይጣኖቹ በውሰት ውል ለአዲስ አዳጊው ኖቲንግሃም ፎረስት የሰጡትን ግብ ጠባቂ እንግሊዝ international የ25 ዓመቱን ዲን ሄንደርሰን ምትክ ለማድረግ ስትራኮሻን አስበዋል ተብሏል። አስቀድሞ ግብ ጠባቂ ስሙ ከፉልሃም እና ከቶማስ ቱሄሉ ቼልሲ ጋር ተያይዞ ሲወጣ እንደነበር የሚታወስ ነው። አሁን ላይ ግን ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም ገፍተው እንደተገኙ ነው እየተገለጸ የሚገኘው። ኮንቴ በርካታ ተጫዋቾች እንዲሸጡ ወስነዋል። ጣሊያናዊው የቶትናም ሆትስፐርሱ አሰልጣኝ አንቶኒዮ ኮንቴ ወደ አራት የሚጠጉ የዋናው ቡድን ተጫዋቾችን ማለትም ሃሪ ዊንክስ፣ ሰርጂዮ ሬጉሎን፣ ጂዮቫኒ ሎሴልሶ እና ታንጓይ ንዶምቤሌን ለሽያጭ እንዲያቀርቡ መወሰናቸው ይፋ ተደርጓል። ኮንቴ በደቡብ ኮሪያ በሚያደርጉት የቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ እነዚህን ተጫዋቾች የመጠቀም ፍላጎት የለውም ነው የተባለው። ቶትንሃም ሆትስፐርስ አስቀድሞ ግብ ጠባቂው ፍሬዘር ፎስተርን፣ ኢቫን ፔሪሲችን፣ ይቬስ በሱማን እና ሪቻርልሰንን ማምጣታቸው ይታወሳል። የሰሜን ለንደኑ ክለብ በቀጣይ የውድድር ዘመን በቻምፒየንስ ሊጉ ተሳታፊ መሆኑ ይታወቃል። ከእነዚህ ተጫዋቾች ሌላ ደግሞ የባርሴሎናን ክሌመን ሌንግሌትንም ማምጣታቸው የሚታወስ ነው። ጀርገን ክሎፕ ስለ ዳርዊን ኑኔዝ ሀሳባቸውን ሰጥተዋል። የሊቨርፑል አሰልጣኝ ጀርገን ክሎፕ በአዲሱ አጥቂያቸው ዳርዊን ኑኔዝ ፍቅር የወደቁት በቻምፒየንስ ሊግ ከቤኔፊካ ጋር በነበራቸው የሩብ ፍጻሜ ጨዋታ ላይ ያሳየውን ድንቅ ብቃት ተከትሎ መሆኑን ተናግረዋል። ዩራጓዊው international በ64 ሚሊዮን ፓውንድ የመነሻ ዋጋ ብቃቱ እየታየ በሚከፈል 10 ሚሊዮን ፓውንድ ተጨማሪ ሂሳብ ቀያዮቹን መቀላቀሉ አይዘነጋም። የ22 ዓመቱ አጥቂ በስታዲዮ ዳሉዝ እና በአንፊልድ በነበሩ የደርሶ መልስ ጨዋታዎች ላይ ቀዮቹ ላይ ጎል ማስቆጠር መቻሉ አይዘነጋም። ጀርገን ክሎፕ ጨምረው አዲሱ ፈራሚ የቀኝ ተከላካያቸውን ካልቪን ራምዚም ጉዳት እንዳጋጠመው ተናግረዋል። ቪኒሲየስ ጁኒየር ኮንትራቱን ማራዘሙ ተሰምቷል። በሎስ ብላንኮቹ ቤት ስኬታማ የውድድር ዓመትን ያሳለፈው ቪኒ ጁኒየር አዲስ ኮንትራት መፈራረሙ ተገልጿል። በቃል ደረጃ ከወራት በፊት ከስምምነት የደረሰው ቪኒ ፍሎረንቲኖ ፔሬዝ ባቀዱት መሰረት እስከ 2027 የሚያቆየውን ኮንትራት መፈራረሙ ታውቋል። ሪያል ማድሪዶች ስምምነቱ ይፋ ለማድረግ ትክክለኛውን ጊዜ በመጠባበቅ ላይ እንደሚገኙም ተገልጿል። ማንቸስተር ዩናይትዶች ከላትሲዮ ጋር የተለያየውን የ27 ዓመቱን አልባንያ ግብ ጠባቂ ቶማስ በነፃ ዝውውር ለማስፈረም ከጫፍ ደርሰዋል። ቸልሲ ወደ አሜሪካ ለቅድመ ውድድር ዝግጅት ቆይታ ከሚያደርገው ጉዞ ውጪ የተደረገውን የ20 ዓመቱን አልባንያዊ አጥቂ አርማንዶ ብሮሃን በአሰልጣኝ ፍራንክ ላምፓርድ የሚመራው ኤቨርተን ዝውውሩን እንደሚጨርስ ተስፋ አድርገዋል። የቀድሞ የደርቢ ካውንቲ አሰልጣኝ ዌይን ሩኒ በድጋሚ ወደ አሜሪካ ሜጀር ሊግ ሶከር በመመለስ በአሰልጣኝነት ወደ ቀድሞ ዲሲ ዩናይትድ ሊመለስ እንደሆነ ተዘግቧል። የናፖሊው ዳይሬክተር ክሪስቲያኖ ጉንቶሊ ለ35 ዓመቱ ቤልጅየማዊ አጥቂ ድረስ ሜርቲንስ አዲስ የኮንትራት ማራዘሚያ ጥያቄ ቢያቀርቡለትም ውድቅ ማድረጉን ተናግሯል። ፋብሪዚዮ ሮማኖ ነው ይህንን መረጃ ያወጣው። ቦሩሲያ ዶርትሙንድ የ19 ዓመቱን አሜሪካ የፊት መስመር ተጫዋች ዲዮ ሪያንን በውሰት የመስጠት ምንም አይነት ፍላጎት እንደሌላቸው ተገልጿል። ምንም እንኳን ከስኮትላንዱ ክለብ ሬንጀርስ የውሰት ጥያቄ ቢቀርብለትም ብሬንትፎርድ ለወልቭስበርጉ ግብፃዊ የፊት መስመር ተጫዋች ኦማር ማርሙሽ የዝውውር ጥያቄ ማቅረቡ ተረጋግጧል። ነገር ግን የጀርመኑ ክለብ ተጫዋቹን ላለመሸጥ ግትር የሆነ አቋምን እያሳየ ነው። የ21 ዓመቱ እንግሊዝ የፊት መስመር ተጫዋች ፊል ፎደን በሳምንት 200 ሺህ ፓውንድ ሳምንታዊ ደሞዝ የሚያስገኝለትን አዲስ የ6 ዓመት ኮንትራት ለመፈራረም ተዘጋጅቷል። አርሰናል ለቸልሲ አማካይ ኒጎሎ ካንቴ የዝውውር ጥያቄ ለማቅረብ እያጤነ ይገኛል። የ31 ዓመቱ ፈረንሳይ አማካይ የአሰልጣኝ ቶማስ ቱሄል የቡድኑ ቁልፍ ሰው ነው። ነገር ግን የ12 ወራት ኮንትራት እንደቀሩት እና ከክለቡ ከፍተኛ ተከፋዮች አንዱ እንደመሆኑና ባሳለፍነው የውድድር ዓመት serious የሆነ ጉዳት እንደማስተናገዱ ምናልባትም ሰማያዎቹ ይሸጡታል በማለት ጥያቄ ያቀርባሉ ተብሎም ተጠብቋል። ሪያል ማድሪዶች የብራዚሊያን የክንፍ መስመር ተጫዋች ቪኒ ጁኒየርን ኮንትራት ማራዘሙን ገልጸንላችኋል። የክለቡ ከፍተኛ ተከፋዮች ውስጥም ተካቷል። በተጨማሪም 1 ቢሊዮን ዩሮ የውል ማፍረሻ ተለጥፎለታል። በቀጣይነትም እንግዲህ የሮድሪጎንና የኤደር ሚሊታውን ኮንትራት እስከ 2028 እንደሚያራዝሙ ይጠበቃል። የሆላንዱ ክለብ አያክስ ለማንቸስተር ዩናይትድ አሁን ያቀረቡት 43 ሚሊዮን ዩሮ የዝውውር ሂሳብ አሻሽለው እንዲያቀርቡ ነግሯቸዋል። የ24 ዓመቱ አርጀንቲና የመሃል ተከላካይ ሊሳንድሮ ማርቲኔዝን ለማስፈረም አርሰናልና ማንቸስተር በብርቱ እየታገሉ እንደሆነ ነው 90 Minute የዘገበው። ማንቸስተር ዩናይትዶች የ37 ዓመቱን ፖርቱጋል አጥቂ ክሪስቲያኖ ሮናልዶን በዚህ ክረምት ከክለቡ ለመልቀቅ ጥያቄ ማቅረቡን ተከትሎ እሱን ለመተካት ከ28 ዓመቱ አርጀንቲና የፊት መስመር ተጫዋች ፓውሎ ዲባላ ጋር ግንኙነት መፍጠራቸው እየተነገረ ይገኛል። ማንቸስተር ዩናይትዶች በስፖንሰሮቹ ጫና ውስጥ ወድቋል። የአምስት ጊዜ ባሎንዶር አሸናፊው ክሪስቲያኖ ሮናልዶ በኦልትራፎርድ እንዲቆይ ከፍተኛ ጥረት እያደረጉ ነው የስፖንሰሮቹ። ካልሆነ ግን ማንቸስተር ዩናይትድ ችግር ውስጥ ሊገባ እንደሆነ ተገልጿል። ባርሴሎና ሊድስ ዩናይትድ ለ25 ዓመቱ ብራዚላዊ ክንፍ መስመር ተጫዋች ራፊኒያ የሚፈልገውን 60 ሚሊዮን ፓውንድ አሁን ላይ ባለው የፋይናንስ አቅም የመክፈል ስለማይችል ግማሽ ገንዘብ አሁን በመስጠት የቀረውን ደግሞ በየጊዜው የሚከፈል ተጨማሪ ገንዘብ በማድረግ ለመክፈል ማቀዳቸው ተነግሯል። ነገር ግን ቸልሲ አሁንም አጠቃላዩን ክፍያ በአንዴ በመክፈል የተጫዋቹን ዝውውር ለመጨረስ ሊድስ ደጃፍ ላይ እንደቆሙ ተገልጿል። ዩቬንቱሶች ከማቲያስ ዴላይት እና ከባየር ሚዩኒክ ጋር እየተደራደረ ይገኛል። ነገር ግን ከባየር ሚዩኒክም ይሁን ከቸልሲ ለ22 ዓመቱ ሆላንዳዊ ተከላካይ የቀረበለት የዝውውር ጥያቄ እንደሌለ ተረጋግጧል። የለንደኑ ክለብ ቸልሲ ራሂም ስተርሊንግን ከማንቸስተር ሲቲ በ47.5 ሚሊዮን ፓውንድ ለማስፈረም ከስምምነት መድረሳቸው ተነግሯል። የ27 ዓመቱ የመስመር ተጫዋች ስተርሊንግ የ5 ዓመት ኮንትራት እንዲሁም ደግሞ በግል ጉዳዮች ላይ ከስምምነት መድረሱ ይታወቃል። ቸልሲዎች በአሁኑ ሰዓት የሕክምና ምርመራውን ጨምሮ ሌሎች የመጨረሻ ስራዎችን በማከናወን ሂደት ላይ መሆናቸው ተገልጿል። ዝውውሩ በታሰበበት ቀን የሚጠናቀቅ ከሆነ ስተርሊንግ የቡድን አጋሮቹን በቅድመ ውድድር ዝግጅት አሜሪካ ላይ የሚያገኝ ይሆናል። ስተርሊንግ 7 ዓመታትን ባሳለፈበት ማንቸስተር ሲቲ 131 ጎሎችን በ339 ጨዋታዎች ማስቆጠር ችሏል። ባሳለፍነው ዓመት ከርት ዙማን ለዌስትሃም፣ ዘንድሮ ደግሞ አንድሪያ ክሪስተንሰንን እና አንቶኒዮ ሩዲገርን በሪያል ማድሪድ እና ባርሴሎና ኮንትራታቸው ማብቃቱን ተከትሎ የተነጠቁት ቸልሲዎች በዚህ ክረምት ቢያንስ ከሁለት እስከ ሶስት የተከላካይ ስፍራ ተጫዋቾችን ማስፈረም ይፈልጋሉ። ሰማያዎቹ ባየር ሚዩኒክ ከዩቬንቱስ ሆላንዳዊውን የመሀል ተከላካይ ማቲያስ ዲላይትን የሚያስፈርሙ ከሆነ የ23 ዓመቱን የባቫሪያኑን ተከላካይ የሆነውን ፈረንሳዊውን ዳዮት አፕሜካኖን ለማስፈረም ጥረት እንደሚያደርጉ ተገልጿል። ብራይተን ማንቸስተር ሲቲ በ23 ዓመቱ የግራ መስመር ተከላካይ ማርክ ኩኩሬላ ላይ ፍላጎት ማሳደሩን ተከትሎ አዲስ የተሻሻለ ኮንትራት ለማቅረብ ንግግር መጀመራቸው ተረጋግጧል። አርሰናሎች የ26 ዓመቱን ስፔናዊ ተከላካይ አሌክስ ግሪማልዶን ከቤኔፊካ ለማስፈረም 5.9 ሚሊዮን ፓውንድ የመነሻ የዝውውር ገንዘብ ለማቅረብም ተዘጋጅተዋል። በ2019 ሪያል ማድሪድ ባለተሰጥኦ አጥቂ ሉካ ዮቪች በ63 ሚሊዮን ዩሮ ከአይንትራክት ፍራንክፈርት አስፈረሙት። ከ3 ዓመታት የሪያል ማድሪድ ቆይታ በኋላ በነፃ ዝውውር ወደ ጣሊያኑ ክለብ ፊዮረንቲና ተዘዋውሯል። ነገር ግን ፊዮረንቲና ተጫዋቹን ለሌላ ክለብ አሳልፎ የሚሸጥ ከሆነ የዝውውሩን 50% ሪያል ማድሪድ ያገኛል። ምክንያቱም ኮንትራቱ ሳይጠናቀቅ ነው በነፃ ወደ ጣሊያኑ ክለብ እንዲዘዋወር የፈቀዱለት። 2010 ላይ ሊቨርፑሎች የ15 ዓመቱን ራሂም ስተርሊንግን በ700 ዩሮ ገዝተውታል። 2015 ላይ የ20 ዓመቱን ራሂም ስተርሊንግን በ64 ሚሊዮን ዩሮ የዝውውር ሂሳብ ሊቨርፑልን በመልቀቅ ወደ ማንቸስተር ሲቲ ተዘዋውሯል። በ2022 የ27 ዓመቱ ራሂም ስተርሊንግ በ60 ሚሊዮን ዩሮ የዝውውር ሂሳብ ማንቸስተር ሲቲን በመቀላቀል ወደ ቸልሲ በመልቀቅ ወደ ቸልሲ ለመዘዋወር ከስምምነት ደርሷል። ራሂም ስተርሊንግ በአሰልጣኝ ፔፕ ጋርዲዮላ ስር 292 ጨዋታዎችን በማድረግ 120 ግቦችን ከመረብ ጋር አሳርፏል። 85 ለግብ የሚሆኑ ኳሶችን ደግሞ ለቡድን አጋሮቹ አመቻችቶ አቀብሏል። በዚህም እንግዲህ አራት የፕሪሚየር ሊግ፣ አራት የካራባኦ ወይም ደግሞ የሊግ ዋንጫዎችን፣ አንድ የኤፍኤ ካፕ እና ሁለት የኮሚኒቲ ሺልድ ዋንጫዎችን አሸንፏል። የካታላኑ ክለብ ባርሴሎና የመሀል ሜዳ ተጫዋች ሰርጂዮ ቡስኳትስ በአሜሪካ ክለቦች ቢፈለግም የዘንድሮ የውድድር ዓመትን በላሊጋው እንደሚቆይ ተገልጿል። ሰርጂዮ ቡስኳትስ የዣቪ እቅድ ዋነኛ አካል መሆኑ ሲነገር ኮንትራቱ በቀጣይ ዓመት ሲያበቃ ወደ አሜሪካ መሄድ እንደሚችል ተጠቁሟል። ማንቸስተር ሲቲዎች ናታን አኬን ወደ ቸልሲ ካመራ የሱ ተተኪ በማድረግ ጆሽኮ ግቫርዲዮን ማስፈረም ይፈልጋሉ። ክለቡ አርቢ ላይፕዚግ ተከላካዩን በክለቡ ለማቆየት ይፈልጋሉ። ብሩኖ ፈርናንዴስ ሀሳቡን ሰጥቷል። ይህ 8 ቁጥር ማሊያ ለእኔ ብዙ ትርጉም አለው። ከዚህ ቁጥር ጀርባ ትልቅ ታሪክ አለ። ምክንያቱም አባቴ ድሮ ተጫዋች በነበረበት ጊዜ 8 ቁጥር ማሊያ ለብሶ ይጫወት ነበር። እኔም ይህንን ማሊያ የመረጥኩት ለዚሁ ነው ሲል ሀሳቡን ሰጥቷል። ብሩኖ ፈርናንዴሽ። ማንቸስተር ሲቲዎች እቅዳቸውን አልቀየሩም። በዚሁም ክረምት አዲስ የመሀል ተከላካይ ያስፈርማሉ። ምክንያቱም ናታን አኬ ቸልሲን በ40 ሚሊዮን ፓውንድ የመቀላቀል እድል ስላለው ጆስኮ እንግዲህ የማስፈረም ፍላጎት አላቸው። ምንም እንኳን አርቢ ላይፕዚግ ተጫዋቹን መልቀቅ ባይፈልግም ማርክ ኩኩሬላ አሁንም የመጀመሪያ እቅድ ውስጥ ነው። ጀርገን ክሎፕ ከማንቸስተር ዩናይትድ ጋር ስለሚያደርጉት የወዳጅነት ጨዋታ ተናግረዋል። ማንቸስተር ዩናይትድ አዲስ አሰልጣኝ አላቸው። ከኛ ይልቅ የመለማመጃ ጊዜ ነበራቸው። ከማንቸስተር ዩናይትድ ጋር የምናደርገው ጨዋታ ለእኛ የወዳጅነት ጨዋታ ሳይሆን የመርህ ጨዋታ ስለሆነ እንደ አስፈላጊ ፈተና እንቆጥረዋለን ብሏል። ስቴፋን ኦርቴጋ ስለ ኤርሊንግ ሃላንድ ሀሳቡን ሰጥቷል። በአርቢ ሳልዝበርግ ለመጀመሪያ ጊዜ ባየሁት ጊዜ ትንሽ ቀጭን ነበር፣ አሁን ግን እንደ ጭራቅ ግዙፍ ነው።
ሹቶቹ፣ ፍጥነቱ፣ ጥራቱና የቴስታ አመታቱ የተለየ ነው። በቃ እሱ ሙሉ ጥቅል ነው ሲል ሀሳቡን ሰጥቷል። ማንቸስተር ዩናይትዶች ሁለገብ ተከላካይ የሆነውን የአያክስ ተጫዋች ሊሳንድሮ ማርቲኔዝን ለማስፈረም ያቀረበው የ50 ሚሊዮን ፓውንድ ጥያቄ ለአያክስ በቂ አይደለም። ሁለቱ ክለቦች እስካሁን በተጫዋቹ ጉዳይ ከስምምነት አለመድረሳቸው ታውቋል። ነገር ግን ሊሳንድሮ ማርቲኔዝ በዚህ ክረምት ወደ ፕሪሚየር ሊጉ መሄድ ስለሚፈልጉ ንግግሮች ይቀጥላሉ ተብሏል። የአያክስ የመጨረሻ አቋም ለመረዳት በሚቀጥሉት ቀናት ወሳኝ ይሆናሉ ሲል ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። ሉካስ ፓኩዌታ ወኪል ጋር አውርቼ ነበር። አርሰናል ለብራዚላዊው አማካይ እስካሁን ምንም አይነት ጥያቄ አላቀረቡም። ሉካስ ፓኩዌታና ወኪሎቹ በመጪዎቹ ሳምንታት ምን እንደሚፈጠር ለማየት እየጠበቁ ነው። ከሊዮን ለመልቀቅ በሩ ተከፍቶለታል ሲል ነው ፋብሪዚዮ ሮማኖ መረጃውን ያጋራው። አርሰናሎች ሉካስ ፓኩዌታ ላይ ፍላጎት አላቸው፣ ነገር ግን ይፋዊ ጥያቄ አላቀረቡም። ሊዮኖች ከተጫዋቹ ዝውውር 65 ሚሊዮን ዩሮ plus ደግሞ ቦነስ ይፈልጋሉ ሲል ነው ቤን ጃኮብስ ሀሳቡን የሰጠው። ከሰሞኑ እንግዲህ አንድ አዲስ የተሰማ ነገር አለ። ብራዚላዊው ድንቅ አማካይ ሉካስ ፓኩዌታ ምንም እንኳን ወሬው ተረጋገጠ ባይመስልም አሁን ግን የፈረንሳዩ ጋዜጣ ሌኪፕ ሳይቀር ይህንን ወሬ አጠናክሮታል። አርሰናል አሁን ላይ የሉካስ ፓኩዌታ ፈላጊ ሆኖ ብቅ ማለቱ እየተነገረ ይገኛል። ምንም ጥርጥር የለውም ተጫዋቹ ጥሩ ተጫዋች ነው። ነገር ግን ጥያቄው ምን አይነት አማካይ ነው የሚያስፈልገው ለአርሰናል የሚለው ነው። ሉካስ ፓኩዌታ ግራ እግር የአጥቂ አማካይ ተጫዋች ነው። በሱ ቦታ ማርቲን ኦዴጋርድ፣ ፋቢዮ ቪዬራና ስሚዝ ሮው አሉ። እንደ ሌኪፕ ዘገባ ደግሞ የግራ 8 ቁጥር ቦታ ላይም የሚፈልጉት ይላል። እስቲ 8 ቁጥሮችን ተመልከቱ። ዣካ፣ ኦዴጋርድ፣ ፋቢዮ፣ አሁን ደግሞ ሉካስ ፓኩዌታ። ከነዚህ ውስጥ እንግዲህ ከዣካ ውጪ ሶስቱ ተጫዋቾች በተመሳሳይ ባህሪ ያላቸው ናቸው። ሁሉም ደግሞ የግራ እግር ተጫዋቾች ናቸው። ሉካስ ፓኩዌታ ጥሩ ተጫዋች ቢሆንም አርሰናሎች የሚያስፈልጋቸው ተጫዋች ግን አይደለም እየተባለ ይገኛል። አርሰናሎች የሚያስፈልጋቸው የተለየ አማካይ ሆኖ መከላከሉና ማጥቃቱን በአጠቃላይ ቡድኑን balance የሚፈጥር ተጫዋች እንደሆነ እየተገለጸ ይገኛል። በ4-3-3 አሰላለፍ በግራ በኩል ከዣካ ጋር ሊፎካከር የሚችል ቢችል የቀኝ እግር ተጫዋች ቢሆን ቡድኑ ይበልጥ ተጠቃሚ እንደሚሆን ነው በርካታ የአውሮፓ ሚዲያዎች እየገለጹ የሚገኙት። እንደ ሀሳብ ካየነው ገበያው ላይ ድንቁ አማካይ ሰርጌ ሚሊንኮቪች ሳቪች አለ። ለራፊንሃ ወይም ደግሞ ለማርቲኔዝ ያወጡትን ገንዘብ ለሱ ቢያወጡ ዝውውሩ ላይ የሆነ ነገር መፍጠር ይቻላል። እሱ ከባድ ቢሆንም እንኳን ቀላሉ ዩሪ ቲሌማንስ አለ፣ በትንሽ ዋጋ ጥሩ ተጫዋች ማግኘት እንደሚችሉ ነው የአርሰናል ሚዲያዎች እየገለጹ የሚገኙት። አርሰናሎች ለቤኔፊካው የግራ መስመር ተከላካይ አሌክስ ግሪማልዶ 7 ሚሊዮን ዩሮ አቅርበዋል። አርሰናሎች በመጪዎቹ ሳምንታት ድርድሩን ለማፋጠን ይፈልጋሉ። ኦሎምፒክ ደማርሴ የአርሰናሉን ተከላካይ ኑኖ ታቫሬዝን ለማስፈረም ቅድሚያ ሰጥተው እየሰሩ ይገኛሉ። ፓብሎ ታቫሬስ በውሰት ለማስፈረም እየሰራ ሲሆን ዝውውሩም የመግዛት አማራጭ ያለው የውሰት ውል ሊሆን ይችላል ተብሏል። ይህን መረጃ ያጋራው ሌኪፕ ነው። ፓሪስ ሰን ዠርሜኖች በዚህ ክረምት ሊለያዩቸው የሚፈልጓቸው 11 ተጫዋቾች ይፋ ተደርገዋል። አብዱ ዲያሎ፣ ኢድሪሳ ጋና ጉዌ፣ ላይቪን ኩርዛዋ፣ ዲና ኪምፔምቤ፣ ቲሎ ኬህረር፣ ጁሊያን ድራክስለር፣ ሊያንድሮ ፓሬዴስ፣ ማውሮ ኢካርዲ፣ ዳኒሎ ፔሬራ፣ አንደር ሄሬራ፣ ጆርጂኒዮ ቫይናልደም እንደሆኑ ነው እየተገለጸ የሚገኘው። ራሂም ስተርሊንግ ቸልሲን ለመቀላቀል ተቃርበዋል። እንግሊዛዊ ተጫዋች ራሂም ስተርሊንግ ማንቸስተር ሲቲን ለቆ ወደ ቸልሲ እንደሚያመራ ተገልጿል። ቸልሲና ማንቸስተር ሲቲ በዝውውሩ ዙሪያ ሙሉ በሙሉ ከስምምነት የደረሱ ሲሆን ተጫዋቹ የ medical ምርመራውን በቅርቡ አከናውኖ የቸልሲ የመጀመሪያው ፈራሚ ይሆናል። ክሪስቲያን ኤሪክሰን ወደ ማንቸስተር ዩናይትድ። ከአስደንጋጭ የልብ ህመም በኋላ ተመልሶ ድንቅ ብቃቱን ያሳየው ኤሪክሰን ቀያይ ሰይጣኖቹን ለመቀላቀል የሕክምና ምርመራውን በሚቀጥሉት ቀናት ያደርጋል። የ3 ዓመት ኮንትራት እንደሚፈርምም ተገልጿል። ዴንማርካዊ ተጫዋች ወደ ዩናይትድ ለመዘዋወር መቃረቡን ተከትሎ ትልቅ ክህደት በማለት የቶትናም ደጋፊዎች ማሊያውን ሲያቃጥሉት ተስተውለዋል። ባርሴሎናዎች ለራፊኒያ ያቀረበው የተሻሻለ የዝውውር ጥያቄ ውድቅ ሆኖበታል። የካታላኑ ክለብ ባርሴሎና ራፊኒያን ለማስፈረም ፉክክሩን ቢመራም ለዝውውሩ ግን አሻሽሎ ያቀረበው ጥያቄ ውድቅ ተደርጎበታል። የስፔኑ ክለብ ሊድስን ሊያስማማ የሚችል የዝውውር ጥያቄ በቅርቡ እንደሚያደርግ ይጠበቃል። ሊሳንድሮ ማርቲኔዝ ቀያይ ሰይጣኖቹን ገና አልተቀላቀለም። በብዙ ክለቦች የሚፈለገው የቆየው አርጀንቲናዊው ተጫዋች ማርቲኔዝ መዳረሻው ቀያይ ሰይጣኖቹ ቤት እንደሚሆን ቢነገርም ማንቸስተር ዩናይትድ እና አያክስ ግን በተጫዋቹ ዙሪያ ሙሉ በሙሉ ከስምምነት አልደረሱም። ኤሪክ ቴንሃግ ተጫዋቹን በአፋጣኝ ማዘዋወር የሚፈልግ ሲሆን ማንቸስተር ዩናይትድ ለተጫዋቹ ዝውውር 50 ሚሊዮን ዩሮ እንዳቀረበ አይዘነጋም። ቼልሲዎች ለሴዛር አዝፒሊኩዌታ 8 ሚሊዮን ፓውንድ ይፈልጋሉ። ነገር ግን ባርሴሎናዎች ለሴዛር አዝፒሊኩዌታ 8 ሚሊዮን ፓውንድ ማውጣት አይፈልጉም። የቸልሲ ባለቤት ሴዛር አዝፒሊኩዌታን ለባርሴሎና የሚሸጡት ከሆነ በእሱ ብቃት ደረጃ ተተኪ ማግኘት ከባድ እንደሚሆን ተናግረዋል። የባርሴሎናዎች እንግዲህ በዚህ ክረምት ቅድሚያ የሚሰጡት ነገር የሴዛር አዝፒሊኩዌታን ዝውውር መሆኑ ተገልጿል። ቼልሲዎች የማንቸስተር ሲቲውን አይመሪክ ላፖርትን ለማዘዋወር ጥያቄ ቢያቀርቡ ማንቸስተር ሲቲዎች ጥያቄያቸውን ውድቅ አድርገዋል። ማንቸስተር ሲቲዎች አይመሪክ ላፖርትን ወደ ቸልሲ ለማዘዋወር ፈቃደኛ ቢሆንም እንደማይለቁት ግን ተናግረዋል። ቸልሲ በዚህ ክረምት ቢያንስ ሁለት ተከላካዮችን ማስፈረም ይፈልጋል። ቼልሲዎች በዚህ ክረምት ሊያስፈርሟቸው የሚችሏቸው ተከላካዮች ማቲያስ ዲላይት፣ ጁሊየስ ኩንዴና ዳዮት ኡፓሜካኖ ናቸው። የቼልሲ ባለሀብት ቶድ ቦህሊ ከዩቬንቱስ ተጫዋች ማቲያስ ዲላይት ጋር ተወያይቷል። ነገር ግን ባየር ሙኒክ ጠንካራ ፉክክር እያደረገ ይገኛል። ማቲያስ ዲላይት ባየር ሙኒክን የሚቀላቀል ከሆነ ባየር ሙኒክ ኡፓሜካኖን ሊለቀው ይችላል ሲል ነው እየተገለጸ የሚገኘው። የኩንዴ ዝውውር እንደ ማቲያስ ዲላይት ዝውውር ይወሰናል ማለት ነው። ማቲያስ ዲላይት ወደ ባየር ሙኒክ የሚዘዋወር ከሆነ ጁሊየስ ኩንዴ ወደ ቼልሲ የመምጣት እድሉ ይሰፋል። ራሂም ስተርሊንግ ምርጫህ ነው ወይ ብላችሁ ከጠየቃችሁኝ አይደለም ነው መልሴ ይላል አንድ የቸልሲ ደጋፊ ያሰፈረው ጽሁፍ። ምክንያት ብትሉኝ ኳስ ቶሎ አይለቅም፣ dribble ያበዛል፣ አባካኝ ነው እያልኩኝ ልቀጥል እችላለሁ። ይሄ ምልከታዬ ግን በፔፕ ጋርዲዮላ ሲቲ ነው። ምክንያቱም በጣም ብዙ እድሎችን ፈጥሮ የሚያስቆጥራቸው ጎሎች አነስተኛ በመሆናቸውና በወሳኝ ጨዋታዎች የስተርሊንግን አባካኝነት ዋጋ ሲያስከፍላቸው ስላየሁ ነው እንጂ በዚህ ሁሉ አባካኝነቱ መሀል ለጋርዲዮላ ከተጫወቱ ተጫዋቾች መሀል ሶስተኛው ጎል አስቆጣሪ መሆኑን ሳይ እገረማለሁ። ሊዮኔል ሜሲና ሰርጂዮ ኩን አጉዌሮ ብቻ ናቸው ከላዩ ላይ ያሉት። ስለዚህም በቆዳ ቀለም ምክንያት የሰራውን ያህል ያልተዘመረለት ተጫዋች ነው። ወደ ክለቤ ቼልሲ ሲመጣ ግን በቅርቡ እንኳን ካየነው ዲየጎ ኮስታ ክለቡን ከለቀቀ በኋላ የማጥቃቱ ሚና ላይ ያሳለፍናቸው በሙሉ ከጎል አስቆጣሪነት በላይ አባካኝነት፣ ገንዘብ ብቻ ነው የሚፈስባቸው። ስማቸው አጥቂ ራስ ስራቸው ግን የማይታወቅ ነበሩ። በስተርሊንግ መምጣት ደስተኛ ነኝ። ለቸልሲ ጎል በማስቆጠር ላይ የነበረበት ድክመትን ለመቅረፍ አቅም አለው። እንግሊዝ መሆኑ ደምና በሁለቱ ሀያል ክለቦች ተፈትኖ አልፎ መምጣቱ ነገሮችን ቀላል ያደርጋል። ቲሞ ቨርነር፣ ክሪስቲያን ፑሊሲክ፣ ሀኪም ዚያሽ፣ ሮሜሎ ሉካኩ በድምር ካስቆጠሯቸው ጎሎች ይልቅ እንደዛ እየተሳተ ያስቆጠረው የተሻለ ነው። ስለዚህም ተጠቃሚ እንጂ ተጎጂ አይደለንም ሲል ነው አንድ የቼልሲ ደጋፊ መረጃውን ያደረሰን። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁኝ፣ ስለምጽፉልኝም ከልብ አድርጌ ነው የማመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ኖት subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልጽፉልን ትችላላችሁ። Comment box የእናንተ ነው። አሪፍ አሪፍ የምንላቸውን comment ኦች ደግሞ በነገው ፕሮግራማችን ላይ ስንመጣ ይዘናቸው እንቀርባለን። ስላደመጣችሁኝ ከልብ አመሰገንኩኝ። ወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ። መልካም ቀን ይሁንላችሁ።